በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ አባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ዛሬ ደግሞ Revival ቅጽ 4 አራተኛውን ፕሮግራም ከእናንተ ጋር አብሬ እንድካፈል ስለረዳኝ እግዚአብሔርን አመሰግናለሁ። ሶስተኛው ፕሮግራም ተመልክተን ነበረ። አራተኛው ፕሮግራም ላይ እናያለን። ነገ እግዚአብሔር ቢፈቅድ ከፓስተር መስፍን ሙሉጌታ ጋር አብረን ደግሞ መጽሐፉን አጠቃላይ ሀሳቦች እንመለከታለን። እና እንግዲህ ፓስተር መስፍን እጩ ዶክተር፣ ደራሲ ወንድማችን ይህን መጽሐፍ ሲያበረክትልን የእኛ ደግሞ ዓላማ ምንድን ነው? እንዲያው ትንንሽ ሀሳቦችን እዛ ላይ አንስተን መጽሐፉንም እንድትገዙ፣ ወንድማችንን ደግሞ ጠርታችሁ በየቦታው እንዲያገለግል፣ ትምህርት እንዲሰጥ፣ ስልጠናዎችን እንዲያደርግ እንድታደርጉ የሚል ሀሳብ ላይ ነው የጀመርነው። የአፈባ አገልግሎት በርካታ ጸሐፊዎችን አቅሙ በሚፈቅደው መንገድ እያቀረበ ያወያያል፣ ሀሳብ ይሰጣል፣ ዳሰሳ ያደርጋል። እና ይሄ አንዱ ክፍል ነው፣ የአገልግሎታችን አንዱ ክፍል ነው። ጌታ የተባረከ የተመሰገነ ይሁን። እንግዲህ ባለፈው ጊዜ እንደተወያየነው በችሎታ ዙሪያ ላይ በጣም አስፈላጊ የሆኑ ጉዳዮችን ተወያይተን ነበረ። አሁን ከዛ ነው የምንቀጥለው። ገጽ 44 ላይ ለውጥ ናፋቂዎች ተፈላጊውን ለውጥ ለማምጣት የሚደረጉ ጉዳዮች ላይ ነው የምናየው። ለውጥ ናፋቂዎች ለውጥ የማምጣት ሙከራ የሚያደርጉ ሳይሆኑ ተፈላጊውን ለውጥ ለማምጣት የሚታተሩ ናቸው። ይህም የሚሆነው ስራው የሚጠይቀውን ኃይል መልበስ ሲቻል ነው። እውነተኛዋ ቤተ ክርስቲያን እግዚአብሔር የሚያቀርብላትን አቅርቦት በመኖሩ ተፈላጊውን ለውጥ ማምጣት ትችላለች ብሎ ኤፌሶን ምዕራፍ 3 ከ10 እስከ 11 እና ከ20 እስከ 21 ላይ ይህንን ሀሳብ ይነግረናል። እና አንድ ነገር ማወቅ የሚገባን ነገር አለ። በሁለንተናዊ አገልግሎት ሙከራ የለም። እስቲ እንደው ልሞክረውና ይሁን አይሁን የምንለው ጉዳይ አይደለም። ሁለንተና አገልግሎት መርህ ነው፣ የህይወት መርህ ነው። እና በዚህ መርህ ስንመላለስ ይሆናል። የግራቪቲ ህግ አይሆንም ብለን መናገር አንችልም። ወይ ደግሞ የ aerodynamic ህግን ስናይ፣ የአየር ስበት ህግን ስናይ ይሆናል አይሆንም ብለን አይደለም የምንሰራው። ይሆናል፣ መብረር ይችላል። ክንፉን አንጀርግጎ አየር ላይ መውጣት ይችላል፣ መንሳፈፍ ይችላል፣ መውረድ ይችላል ብለን እንደምንለው ይሄው ሁለንተናዊ አገልግሎት የሙከራ ጉዳይ አይደለም። ተፈላጊው ለውጥ ሊመጣ ይችላል ብለው የሚሰሩ ሰዎች ጋር በዛ አይነት ቁርጥ ውሳኔ መሄድ እንዳለብን ነው የሚያስፈልገው። እና ይሄ ደግሞ ስራውን የምንሰራበት መንገድ ስራው የሚጠብቀውን ኃይል መልበስ ነው ይላል። እና ይህንን ኃይል ሲናገር በሁለት መንገድ ነው። ከእርሱ የሚለቀቀው እውቀትና ኃይል የገሃነም ደጆችን እየሰባበረ፣ የፈራረሱ እሴቶቻችንን እያደሰና ለሞቱ ነገሮች ሕይወት በመስጠት የሚገለጠውን ለውጥ ረጅም ዘመን እንዲጓዝ ያስችለዋል የሚል ጉዳይ ነው ያለው። በዚህ ነገር መመልከት የሚገባን ከሆነ ይሆናል ካልሆነ አይሆንም ብለን የምንሰራው ጉዳይ እንዳልሆነ ነው። እና ጌታችን ኢየሱስ ክርስቶስ ያደረገውን ምሳሌ ማየት ይገባናል። እና ይሄንን ይናገርና ምዕራፍ 4 ላይ ይመጣል። ምዕራፍ 4 ላይ የወደቀውን ሰው እንግዲህ መታደግ ይኖርብናል። ይሄ እንግዲህ ትልቁ ርዕስ ነው ነው የሚለው ጸሐፊው። እና ሁሉም መንፈሳዊ እንቅስቃሴዎች በአጠቃላይ የወደቀውን ሰው ወደ መታደግ ነው የማድረስ አለ። መታደግ እንግዲህ ብሎ ሲናገር ሰውየው ከወደቀበት ማንሳት ብቻ ሳይሆን ወደ ቀደመው ክብሩ ማስቀመጥ የሚል ሀሳብ ነው ያለው እና ለዚህ መሮጥ አለብን። የውድቀትን ጭንብል ማውለቅ ነው የሚለው እና የእውቀት ጭንብል ምንድን ናቸው የሚለውን ሀሳብ እዚህ ላይ አብረን እንመልከተው። እውነታን መካድ ወይም ለመቀበል ፈቃደኛ አለመሆን ትልቁ ኃጢአት ከመሆኑ ባለፈ ለመለወጥ ፈቃደኛ አለመሆንን ያመለክታል። ደግሞ የኃጢአቶቹ ቁንጮ ተብሎ ሊታሰብ ይችላል ነው የሚለው። የሚገርም ቃል ነው። እውነትን መካድ በእኔና በእናንተ መካከል ሊኖር ይችላል ወይ ብለን መጠየቅ ይኖርብናል። ጸሐፊው ይሄ ጉዳይ ሁላችንንም ያንኳኳል እና አንዳንዴ ከእውነቱ ጋር መሄድ አንፈልግም። እውነት ግን መካዱ ብቻ ሳይሆን ፈቃደኛ አለመሆን፣ አንዳንዴ አለባብሰው ቢያርሱ የሚል ሀሳብ አቅርበዋል እና የመካድ ምልክቱ ነው። እና ይሄንን ግን ካደረገን ፍሬ ልናፈራ አንችልም። ደግሞ የኃጢአቶች ሁሉ ቁንጮ ነው ነው የሚለው እና ተብሎ ሊታሰብ ይችላል። እና እንግዲህ ምንድን ነው እዚህ ላይ የምናየው? የኃጢአት ምንነትና ጉልበትን ነው እዚህ ላይ የምንመለከተው። ጸሐፊው እዚህ ላይ አስገራሚ በሆነ መንገድ ነው የሚናገረው። ሁለት አይነት ኃጢአቶች አሉ። አንደኛው ቅድመ ዝግጅት ሳይደረግበት ያለ ነው። ሁለተኛው ደግሞ በደንብ ሆነ ተብሎ ታስቦበት በአግባቡ ሆን ተብሎ የሚፈጸም ነውና ብዙዎቻችን ይላል እዚህ ቦታ ላይ፣ ብዙዎቻችን እውነተኛ ንስሐ ያልገባንባቸው፣ በበኩሌ ብሎ ነው የሚናገረው። በብዙዎቻችን በእውነተኛ ንስሐ ያልተቀጡ የኃጢአት ልምምዶች እንዳሉብን እረዳለሁ ይላል። እና የኃጢአት ልምምዶች ብሎ የሚናገራቸውን እስቲ እንያቸው። ጠብ ቀስቃሽ ንግግሮች ለምሳሌ ይለዋል። ይሄ እንግዲህ በምን አይነት መንገድ መሰላችሁ የሚመጣው? ብዙ ጊዜ ይሄ ጠብ ቀስቃሽ ንግግሮች አገልጋዩ ወይ ደግሞ መሪው የሚያመጣው ችግር ነው። እሱ ንስሐ ሳይገባ፣ እሱ በፍቅር ሳይመላለስ፣ እሱ ማቀፍ ሳይችል ሌሎች ደግሞ በወንድማማች መዋደድ ተዋደዱ ብሎ መስበክ እንዴት ይችላል? እሱ ያላሳየውን እኔ ያላሳየሁትን እንዴት ማድረግ እችላለሁ? እና ብዙዎቻችን እንደ መሪ ራሳችንን ብንቆጥር ወደ ፍቅር ወደ ህብረት የሚያመጡ ንግግሮች ነው ወይ እያቀረብን ያለ ነው? ወይስ ደግሞ አንዱን ከአንዱ የሚለይ፣ አንዱን ከአንዱ ከፍ የሚያደርግ፣ ራሱን የሚያሞግስ ወይ ደግሞ በህብረተሰቡ ዘንድ ተጽዕኖ ፈጣሪ የሆኑ ጉዳዮችን ነው እያቀረብን ነው ወይ ያለ ነው ብለን መጠየቅ ይገባናል። ሌላው ግልፍተኝነት ነው ነው የሚለው። ግልፍተኝነት እኔነት ሲነካ የሚመጣ ጉዳይ ነው። ሐሜተኝነት መቼም ከባድ ነገር ነው። ሐሜት ስናነሳ ወይ ከሌ እንዲወሰደ ሰረቀ፣ ወይ ከሌ ከከሌ ጋር ተኛ ምናምን የሚሉ ጉዳዮችን ብቻ ወይ ደግሞ ከሌ እንዲያረገ ብሎ ግለሰባዊ የሆኑ ጉዳዮችን ማንሳት ብቻ አይደለም ሐሜተኝነት። ሐሜተኝነት በህብረተሰብ ደረጃ ይነሳል። ሐሜተኝነት በአመራር ደረጃ ያሉ ሰዎች ላይ ይነሳል። በአመራር ደረጃ ብንወስደው ለምሳሌ በህብረተሰቡ መካከል መለወጥ ያለባቸው አካሎች ወይ ደግሞ ክፍሎች ይኖራሉ። እነዛ ክፍሎች እነሱን ለመለወጥ የሚደረገው ሂደትና ወይም ደግሞ እነሱ ለመለወጥ ሳይሆን የተቋሙን ጤንነት ወይ ደግሞ የአካሉን ጤንነት በመባል እነሱ በሌሉበት ሁኔታ በሌሉበት ቦታ ላይ የነሱ ስም እየተነሳ የነሱ ሁኔታ እየተነሳ የሚገመገም የሚታይ ከሆነ ከሐሜተኝነት አብሮ የሚስተካከል ነው። በይበልጥ ይሄንን የምናየው በቤተ ክርስቲያን ውስጥ ነው፣ በአመራር ደረጃ ውስጥ ነው። በአመራር ደረጃ፣ በተቋም ደረጃ ሰውየው የለም፣ ሴትየዋ የለችም፣ ግለሰቦቹ የሉም፣ ቤተሰቦቹ የሉም፣ ማንም ሰው እዛ ቦታ ላይ የለም። ግን እዛ ያሉ አመራሮች ስለዚህ ሰውዬ መውጣት፣ ስለዚህ ሴትዮ መግባት ያለውን ሁኔታ በሙሉ ይዳስሳሉ። ከዛ ምንድን ነው የሚሆነው? ይቆማል።
ከዛ በኋላ ይቆማል ጉዳዩ። ያ አሰራር አይደለም፣ ሐሜት ነው። ሐሜት ሰውየው በሌለበት ቦታ ስለ ሰውየው መናገር ነው። ስለ ሰው መናገር እንችላለን። ስለ ሰው መገምገም እንችላለን። ስለ ሰው ማጥናት እንችላለን። መጨረሻ ግን ሰውየውን፣ የወደቀውን ሰውዬ ማሳደግ ነው። ትልቁ የአገልግሎታችን እዚሁ ላይ ጸሐፊው የሚናገረው ይሄ ነው። የወደቀውን ሰው ወይ ደግሞ ከዚህ እርከን ስር ነው፣ በታች ነው ያለው የወደቀው ሰው ብሎ መታደግ ነው መድኃኒቱ ነው የሚለን። ይህንን እንድናደርግ ያስፈልጋል። አለበለዚያ ሐሜት በሁላችን መንገድ አለ። ሌላው ደግሞ እልከኝነት ነው። እልኸኝነት stubbornness የሚሉት ነው። እንግዲህ ይሄንን ለእኛ መቼም መናገር ይከብደኛል። ሁሉ በየአቅሙ እልኸኛ ነው እና ያንን መመልከትና ያንን አውቆ ለዛ ስህተት ራሳችንን ማስተካከል በጣም አስፈላጊ እንደሆነ ማየት ይገባናል። ወዘተ ብሎ ስላለ ብዙ ነገሮችን ማንሳት ይቻላል። ዋናው ነገር ቁልፉ ጉዳይ ኃጢአትን መጥላት ነው ይላል። እዛ ላይ ብዙ ሰፊ ሀሳቦችን ይናገራል። ግን ኃጢአትን ለመጸየፍ ትህትና ቁልፍ ጉዳይ ነው ነው የሚለው። ኃጢአትን ለመጸየፍ ትህትና ቁልፍ ጉዳይ ነው። የሃይማኖት ልምምድ አይደለም እና ትህትና ግን ግትርነት፣ ደንዳናነትን የተላበሰ ጉዳይ አይደለም። ብዙ ሀሳቦች እዛ ላይ ይናገራል። ነገር ግን ይሄ ትህትና ሁኔታዎችን በማየት በሁለንተናዊ አገልግሎት ውስጥ እንድንሳተፍ ያደርገናል። እና ብዙ ጊዜ ሰዎች በኃጢአትና በዚህ ልምምድ ውስጥ ሲሆኑ፣ ትህትናን ማግኘት መላበስ ሳይችሉ ሲቀሩ የሚሆነው ነገር በትዕቢት ይመላለሳሉ። ከነሱ የሚሰወር ነገር አይደለም። ከነርሱ ለመሰወር መሞከር ተላላነት ብቻ ሳይሆን ትዕቢተኝነት ነው ብሎ ነው የሚናገረው። እና ይሄንን በሚገባ ማጥናት እንደሚገባን ያመለክተናል። ጌታ የተባረከ የተመሰገነ ይሁን። ኃጢአትን መጥላት የሚቻለው ትሁት ስንሆን እንደሆነ ነው እዛ ላይ የሚናገረው። ስለ መጸጸት ይናገራል። እዚህም ላይ መጸጸት ራስን መኮነን፣ መክሰስ አይደለም፣ ግን ድካማችንን ማመን፣ በስህተቶቻችን የደረሱብንን ኪሳራዎችን መመርመር እና መገምገም፣ ከዛ ደግሞ ማገገሚያ የሆኑ መንገዶችን፣ ስልቶችን ማዘጋጀት ያስፈልገናል። መጸጸት ማልቀስ አይደለም። አካኪ ዘራፍ እሪ እሪ ያዙ ልቀቁኝ ማለት አይደለም። መጸጸት መጀመሪያ real conviction በእኛ ውስጥ ማስቀመጥ አለበት። ማመን ይኖርብናል። የልባችንን ውስጠኛውን ታምቡር ካንኳኳ በኋላ ድምፅ መስጠት አለበት። ከዛ በስህተቶቻችን የመጡብን ኪሳራዎች፣ አያችሁ፣ ኪሳራ ብዙ ጊዜ ስናይ በምድሪቱ ላይ፣ በህዝቡ ላይ፣ በህብረተሰቡ ላይ ያለውን ቀውስ ስናይ ወደ ሌላው አካል ማስተጋባት የኛ ነው። ሁለንተናዊ አገልግሎት ግን የሚነግረን ነገር ምንድን ነው? የኛ ኪሳራ ነው። ቤተ ክርስቲያን በከተማ ውስጥ ብትከፋፈል የኔ ኪሳራ ነው፣ የኔ ድክመት ነው ብሎ ነው መውሰድ ያለበት መሪው። የሀገራችን ችግር፣ የሀገራችን ፈተና በሁለንተናዊ አይነት፣ በሁለንተናዊ አይን መነጽር ከተመለከትነው የራሳችን ኪሳራዎቻችን ናቸው። የኔ ነው ብለን ማመን ይኖርብናል። አለበለዚያ አይሰራም፣ አይሰራም። ሌሎች አስተዋጽኦ ሊያደርጉ ይችላሉ፣ ግን የኪሳራው ባለቤት እኔ ነኝ። ምክንያቱም እኔና እናንተ የመፍትሄ ባለቤት መሆን ይገባን ነበረ። የመፍትሄ ባለቤት ካልሆንን የኪሳራው አካል ነን፣ የችግሩ አካል ነን። ይሄ መስመሩ ነው። በቃ ይሄ መስመሩ ነው፣ ትክክለኛ መስመሩ ነው። ስለዚህ ማየትና ማገገሚያ መንገዶችን ማውጣት ነው፣ ስልቶችን ማውጣት ነው። ማንም አይወድቅ አለ።
መንገዱ መነሳት ብቻ ነው። ከዛ እውነተኛ ኑዛዜ ላይ እዛ ላይ ያሳየናል። መናዘዝ ማለት ምን እንደሆነ ያው ብዙ ጊዜ እንማረዋለን። እውነተኛ ኑዛዜ በሌለበት ለውጥ መጠበቅ ላም ባልዋለበት ኩበት ፍለጋ ወደሚባለው የኪሳራ መስመር ውስጥ ያስገባናል። እና ያደጉ አገሮች ይላል፣ ብዙ አልገባበትም። ያደጉ አገሮች ስህተትን አምኖ ለመቀበል የሚፈልጉ ናቸው ህብረተሰቡ ራሱ። እና ይሄንን አይነት አስተሳሰብ እንደዚህ አይነት ህብረተሰብ መገንባት ይበል የሚያስብል አይደለም። ብዙዎቹ በስልጣኔ ያደጉ አገሮችን በምናይበት ጊዜ ለመታረም ያላቸው ዝንባሌ ስናይ ከሌሎቹ አገሮች ስናይ መልካምነቱ ያየላል ነው የሚለው ሐሳቡ፣ ይህንን ነው የሚለው። እና ኑዛዜ እርቅ ላይ ብቻ ሳይሆን ለልማት፣ ለሰላም፣ ለእድገት፣ ለሌሎች እንቅስቃሴዎች የሰላ ሁኔታ እንድናከናውን አቅምና ጉልበት ይሆነናል። በጣም ብዙ ሀሳብ ነው ያለው። በጣም ብዙ ሀሳብ ነው ያለው። እና ማመን በእኛ መካከል እኮ ማመን፣ ድካሞቻችንን ማመን፣ እንደ መሪ ይቅርታ መጠየቅ፣ ማስተካከል፣ ማገገሚያ መንገዶችን ማቅረብ እኮ በጣም ከባድ ነው። ለማሳመን የምንሄድበት መንገድ አቤት ብዛቱ! በዚህና በዚህ እንደረድረዋለን። መጨረሻ ግን የምናየው ቁም ነገሩ ምንድን ነው? የሰው ልብ አልተነካም። ማህበራዊ ለውጥ አልመጣም። አካባቢያችን አልተለወጠም። ህዝቡና ትውልዱ እዛው ቁጭ እንዳለ ነው፣ ቁጭ እንዳለ ነው። ምን ይደረግ? ስለዚህ ይህንን አይነት ህብረተሰብ መገንባት አስፈላጊ ነው። ህብረተሰቡ ራሱ ማመን አለበት። ስህተት ሰርቻለሁ፣ አበላሽቻለሁ የሚል እይታ ወደዛ መረዳት ውስጥ ህብረተሰብ መግባት። አሁን እየተነጋገርን ያለነው ህብረተሰባዊ ለውጥ ነው። ሁሉንም የመንግስት ባለስልጣን በሉ፣ የቤተ ክርስቲያን መሪዎች በሉ፣ ግለሰቦች በሉ፣ የተቋማት መሪዎች በሉ፣ በተቋማት ውስጥ የሚሰሩ ሰዎች በሉ፣ በአጠቃላይ ህብረተሰብ አጠቃላይ ለውጥ ያስፈልገዋል፣ ለውጥ ያስፈልገዋል። እና ይሄንን ባደጉ አገሮች እንመለከታለን። ይሄን ብናደርግ ልማታችን፣ ሰላማችን፣ እድገታችን፣ መንፈሳዊ እንቅስቃሴዎቻችን በሙሉ ጤናማ ይሆናል ነው የሚለው። የኑዛዜ ማዕቀፎች በሚል የተናገራቸው ብዙ ሀሳቦች አሉ። እና እንግዲህ በጣም ደስ የሚለኝ ሜታኖያ የሚለውን የግሪከኛውን ቃል የተረጎመበት አካሄድ ነው። የአስተሳሰብ ብቻ ሳይሆን የድርጊት ለውጥ ማምጣት የሚል ወሳኝ ትርጉም ይዟል ነው የሚለው። እና ኑዛዜ የሚለው ሁለት ቃላቶች ነው ያሉት። ሌላውን እዛ እንድታነቡት አደፋፍራለሁ። ግን ይሄ ኑዛዜ የአስተሳሰብ ለውጥ ብቻ ሳይሆን በተግባር የለውጥ የድርጊት ስራ መሰራት እንዳለበት ነው የሚለው። እና ለዚህ በጣም የሚያስፈልጉ ጉዳዮች አንደኛው የእግዚአብሔርን ፍቅር መረዳት ነው የሚለው። የእግዚአብሔር ፍቅር አጥቢያዊ፣ ቤተሰባዊና ሀገር አቀፋዊ ፈውስ ለማምጣት ቁልፍና ብቸኛ መፍትሄ ነው። መቼም የእግዚአብሔር ፍቅር በምንልበት ጊዜ የእግዚአብሔር ፍቅር በመስቀሉ ላይ የተገለጠው ፍቅር እንደው ሰባዎቹ ያዩት፣ መንፈስ ቅዱስ የተለማመዱት፣ ከዛ 500ዎቹ የምንለው የመጀመሪያው ቤተክርስቲያን ላይ ብቻ የሰራ ሳይሆን ይህ የእግዚአብሔር ፍቅር ለትውልድ በሙሉ የሚሰራ፣ ሀገርን፣ ሕዝብን የሚለውጥ፣ እልፍ ብሎ የሚሄድ፣ ረጅም ጉዞ መጓዝ የሚችል፣ በሄደበት ቦታ ሁሉ እየፈወሰ፣ እየለወጠ፣ እያጽናና መሄድ የሚችል፣ በግላዊ ሕይወታችን የእኛን ሕይወት የሚነካ፣ የሌሎችን ሕይወት ደግሞ የሚነካ እንደሆነ ማወቅ ይገባናል። የሰው ልጅ ጠላቱ ሰው ሆኖ መገኘቱ ያላስተዋሉ ሰዎች ብዙዎች የመሆናቸውን ያህል ግንዛቤ ያላቸው ፍሬ ነገሩ እንደ ቀላል የሚቆጥሩ ብዙ ናቸው። ሌላው እየበደሉ ለራስ መፍትሄ ለማምጣት መፈለግ መታወር አሊያም በግማሽ ብርሃን መመራትን ያሳያል። የሰውን ክብር ለመመለስ የበኩላችን ድርሻ ለመወጣት ያስፈልገናል የሚል ነው ሐሳብ ያለው። እና የሰው ክብር ማስመለስ የምንችለው በእግዚአብሔር ፍቅር ስንሞላ ነው። እና ይሄ ደግሞ ከራሳችን፣ ከጎረቤቶቻችን ያለፈ፣ ከጎሳችን፣ ከዘራችን ያለፈ እንደሆነ ነው የሚናገረው። አንዳንዶች መቼም ለዚህ ችግር ትልቁ ሰው ነው ነው የሚለው። እና የሚገርማችሁ ነገር ሁለንተናዊ አገልግሎት ሰው ሰውን ነው የሚጎዳው። ሰው ሰውን እንደሚጎዳ እዚህ ላይ ያሳየናል። ነገር ግን ያ ብቻ አይደለም። ሰው ሰውን እንደሚጎዳ እንኳን በቂ ግንዛቤ ያላቸው ሰዎች ብዙዎች አይደሉም። እና ያ ብቻ አይደለም፣ እየበደሉ ደግሞ ለራስ መፍትሄ ለማምጣት መፈለግ፣ ይሄ አይነት ሂደት ያለ እንዳለ ነው የሚያሳየንና መጽሐፍ ቅዱሳችን አትበድል ይላል። የተበደለውን ይቅርታ ጠይቅ እንደሚል ደግሞ ሌላው መንፈሳዊ እርከን አትበድል ነው የሚለው። ወንድምህን አትበድል። በቃ ለምን ትበድላለህ? ንስሐ መግባት አለ፣ ትክክል ነው፣ ግን አትበድል ነው የሚለው። መበደል፣ ወንድምህን መጉዳት፣ በወንድምህ ላይ ክፉ ስራ መስራት ብዙ ጊዜ በቤተ ክርስቲያኖቻችን በኢትዮጵያ የወንጌል አማኞች ዘንድ ብዙ ጊዜ የሚነገረው የበደሏችሁን ይቅር በሉ የሚል ነው። መጽሐፍ ቅዱስ ወንድምህን አትበድል፣ ሕሊናውን አታቁስል፣ እነሆ የደከመውን ሰው አትጉዳ፣ በእምነቱ ላይ አትፍረድበት፣ ይህ ለአንተ የሚመጥን አይደለም ነው የሚለው። እና ሃይማኖታዊ ልምምድ እየሆነ ይመጣል መጨረሻ ላይ። ለአንዳንዶች እንዲያውም መውጫ መንገድ ይሆናል ንስሐ የሚባለው መንገድ፣ ማለት በስጋዊ መንገድ በብልሃት ይሰሩበታል። አትበድል፣ በቃ አትበድል፣ ወንድምህን አትበድል በጭራሽ። ወንድምህን እየበደልህ ለራስህ መፍትሄ ማምጣት ደግሞ የማይቻል ጉዳይ ነው። በህብረተሰባዊ ለውጥ፣ በሁለንተናዊ ለውጥ ውስጥ ሁሉም ሰው ካልተለወጠ ሁሉም ሰው ህመምተኛ ነው። ሁሉም ሰው ችግር አለው። ይሄንን እይታ ማወቅ ይኖርብናል። የእግዚአብሔር ስም የተመሰገነ ይሁን። ቤተ ክርስቲያን ሁለንተናዊ ተሐድሶ ውስጥ ስትገባ ማህበረሰብ ይታደሳል። በሂደት ሀገር ወይም ሀገራት መታደስ ይጀምራሉ። ለውጡ እየተስፋፋ ሲሄድ የሰው ክብር መመለስ ይጀምራል። የሰውን ክብር መረዳትና መለማመድ የጀመረ ግለሰብ፣ ቡድን ወይም ማህበረሰብ፣ ሀገር የሰው ዘር ክብር እንዲመለስ ይታገላል። የሰው ግንዛቤ በየዕለቱ የሚሞላው መረጃ ሲቃና ሁለንተናዊ ለውጥ እየተቀጣጠለ እየዘለቀ ይሄዳል። ታሪኩ እዚህ ጋር ነው ያለው። ስለዚህ እነሆ አንዱን ተረማምጄ በአንዱ ላይ ወጥቼ እሄዳለሁ የሚለው በሁለንተናዊ አገልግሎት አስተሳሰብ ፍልስፍና አይሰራም፣ አይሰራም። ትውልድ መለወጥ እንፈልጋለን፣ አይደረግም። ማናቸውንም ሰው እንድንጎዳ፣ ማናቸውንም ሰው እንድንበድል፣ በውጭው ዓለም collateral damage የሚባል ነገር አለ። አይ ይሄኛው አካል ትልቁ አካል ጤናማ እስከሆነ ሌላው ሰው ቢጎዳ ምንም ችግር። በእግዚአብሔር በጀት ውስጥ ስንመጣ ግን በጣም የሚያየው ነገር ምንድን ነው? 99ኙን ትቶ አንዱን ለማየት መጣ። በጭራሽ፣ በጭራሽ፣ በጭራሽ ሁሉም ሰው በእግዚአብሔር መልክና አምሳል የተፈጠረ ሰው ልናገለግለው ይገባል። እኔና እናንተ ያንን እንድንሰራ ነው። ይሄ ደግሞ ይላል ጸሐፊው፣ መለወጥ በምኞትና በንግግር ሳይሆን እውነትን በመሞላት ነው።
ሰዎች እውነተኛ አርነት የሚቀበሉት እውነትን ብቻ ሲያውቁ ነው። እውነትን ለማወቅና ለመሞላት ደግሞ ልንከተለው የተገባ መርህና ጎዳና አለ። እሱም ኢየሱስ ክርስቶስ ወንጌል ነው ይላል። የለውጥን ትርጉም ይነግረናል። በጣም ደስ የሚል ሐሳብ ነው ያለው። ከዛ በኋላ ምዕራፍ 5 ላይ ስንመጣ አስገራሚ የሆኑ ጉዳዮችን ነው የሚያቀርበው። እዛ ውስጥ ጥቂቶቹን ነው መናገር የምንፈልገው። የወንጌል ኃይል ለለውጥ ብሎ ነው የሚናገር። የወንጌል ኃይል ለለውጥ። እና እዚህ ቦታ ላይ ሳይንስን ያቀርብና ሳይንስ ዝም ብሎ አልመጣም ነው የሚለው። ብዙ ጥረቶች፣ ብዙ ትግሎች፣ ብዙ ምርምሮች ለቁጥር የሚያታክቱ ተጨባጭ ለውጦችን ያመጣበት መንገድ ስናጠና በብዙ መቀመር፣ ድካም፣ በብዙ ዝግጅት የመጣ እንደሆነ ነው የሚናገረው። እንዲያው ሙዝ ላጥ ዋጥ እንደምናደርገው አይነት ጉዳይ እንዳልሆነ ነው የሚነግረን። እና ተመሳሳይ ደግሞ እንደዚሁ ደግሞ በእግዚአብሔር ቃል በምንሄድበት ጊዜ ፍቅርን፣ መለኮታዊ ጸጋን ስንመለከት እግዚአብሔር እነሆ በዝግጅት፣ በስራ፣ በመርህ እንደሆነ እንደሚሰራ ነው የሚያሳየን። የእግዚአብሔርን ፍቅር መረዳት፣ ዓላማውን፣ እቅዱን፣ ሐሳቡን ማወቅ ይኖርብናል። መንፈሳዊ ትጋት እንደሚያስፈልገው፣ devotion እንደሚያስፈልገው መጽሐፉ በዝርዝር ሀሳብ ያቀርባል። እዛ ውስጥ በጥልቀት አንገባም። መለኮታዊ ጸጋ ያስፈልገናል። የጸጋው ጉልበት መገለጥ አለበት። ከዛ በጣም አይኔን የነካኝ ተልእኮ ወይ ደግሞ mission ወይ ደግሞ missiology የሚለው ነው። እና ተልእኮ፣ ስለ ተልእኮ ማጥናት ይገባናል። እና በጣም ደስ የሚል አነጋገር አለው። የእግዚአብሔር ናፍቆት የት ቢልከኝ ሳይሆን ወዴት ልሂድ የሚሉትን ማየት ነው የሚል አለ። ወዴት ቢልከኝ አይደለም፣ የት ልሂድ፣ ማንን ልንካ። የሰው የዘር የምናምን ልዩነት አይደለም እዚህ ቦታ ላይ የምናየው። የት ሄጄ ማንን ልንካ፣ ማንን ልለውጥ ነውና በማዳኑ እቅድ ተልእኮ ስራ ውስጥ ተሳታፊ እንድንሆን የተጠራንበት ተውኔት ነው። የእግዚአብሔርን ጠረን የምናሸትበት የአልባስጥሮስ ምንጭ ነው ይላል። እና በዛ ላይ በጣም ሰፊ ሀሳቦችን ይናገርና የመጨረሻው ሀሳብ ሚሲዮኖሎጂስቶች በእግዚአብሔር መንግስትና በዓለም መካከል ስላለው ግንኙነት ጥናት በማድረግ በተለያዩ ባህሎች፣ ሃይማኖቶች፣ ማህበራዊና ኢኮኖሚያዊ ውቅሮች እንዲሁም በፖለቲካዊ ተቋማት ውስጥ የድነትን ወንጌል ለሰዎች ሁሉ ተደራሽ በማድረግ መልእክተኞቹ ከሚፋጣጠሩበት ችግር ጋር ያለውን ትዕይንት በሚመለከት የሚያጠኑ ናቸው። ከዚህ በኋላ የተልእኮ ስነ መለኮት መሰረት ነው የሚል ሀሳብ አለው። የተልእኮ ልብ ወንጌል ሲሆን የስነ መለኮት ልብ ደግሞ ተልእኮ ነው ይላል። ግሩም ቃል አለ እዚህ ላይ ስለ መጽሐፍ ቅዱሳዊ ስነ መለኮታዊ ተልእኮ ሲናገር እንዲህ ይላል። ስነ መለኮት ሃይማኖታዊ ነክ ከሆኑ ነገሮች ባሻገር ግለሰቦችና ሕዝቦች ስለሚኖራቸው የህይወት ምልከታ፣ የአኗኗር ጥበብ፣ የህይወት ትርጉም፣ የኑሮ ፍልስፍና ማለቱ ነው። እንዲሁም ሰዎች ራሳቸውን ከነባራዊ ዓለም፣ ከማህበራዊ ሁኔታዎችና ከፈጣሪያቸው ጋር ለማስተዋወቅ ብሎም ለማገናኘት የሚያደርጉትን እንቅስቃሴ የሚፈረጁበት አተያይ ንጽረተ ዓለም ወይ ደግሞ world view ነው። ስለሆነም እንግዲህ ይህ ስነ መለኮት በጥበብና በስርዓት የተደራጀ ነው። በማዕከላዊ ወይም በጭብጥ ሐሳብ ላይ ያተኩራል እንጂ በመጽሐፍ ቅዱስ ሐሳብ ላይ የሚጣረስና የሚፋለስ አስተምሮ አያስተምርም። ከዛ ላይ አይኔን የሳበው ነገር ስነ መለኮት ከባህል ከትምህርት ጋር ይገናኛል፣ ከሳይንሳዊ እድገት፣ ከስነ ልቦና፣ ከፍልስፍናዊ ታሪኮች ጋር ወዘተ ጋር አብሮ ይገናኛል ይላል። ዛሬ የምንቀርጸው ተልእኮና ስነ መለኮት አብሮ መፍሰስ ይችል ዘንድ ጠንካራ ስራ መስራት ይኖርብናል ነው የሚለው። እንግዲህ ወንጌልን ከሳይንስ ጋር አብሮ እያሳየ ተልእኮንም አብሮ እያሳየን ነው ያለው። ስለዚህ ምንድን ነው እዚህ ቦታ ላይ ደስ የሚያሰኛችሁ ብትሉን፣ ለሀገራችን መፍትሄ አለው፣ ለህብረተሰብ መፍትሄ አለ፣ ለቤተ ክርስቲያን መፍትሄ አለ። እኔና እናንተ የመፍትሄው አካል እንደሆነን ነው የሚያሳየን። በትንሽ ብልጭታ የበራልን ከሆነ እንግዲያውስ በብዙ መስዋዕትነት ከከፈል ይህ ጉዳይ ሊመጣ ይችላል። ገጽ 63 ላይ ከዚህ በፊት ያነበብኩትን ላንብብላችሁ። እግዚአብሔራዊ መፍትሄ በምኞት ሳይሆን በተለወጡ ቅዱሳን አገልግሎት መስዋዕትነት የሚመጣ ነው የሚለው ቃል ነው። ከሀገራችን ወቅታዊ ሁኔታ፣ ከህብረተሰቡ ተጨባጭ አውድ፣ ካለብን ጉዳዮች ስነ መለኮታችንና ተልእኳችን መቃኘት አለበት። አያችሁ፣ በድሮ ዘመን ችግሮች ነበሩ። መቼም ዓለም በብዙ ችግር ነው ያለችው፣ ትኖራለችም እና በሚኖሩበት ዘመን የነበሩ አባቶች የተለያዩ ትምህርቶችን በዛ ዙሪያ ላይ ያስቀምጡ ነበረ። ጃን ወስሊ፣ ሉተርን እንዲያው በትንሹ በምናይበት ጊዜ ያቀረቡት አስተምህሮ በዛን ዘመን ችግር ስለነበረ ያንን ለመፍታት ከእግዚአብሔር ቃል አውጥተው አሳዩ። ለእኛም ጠቀመን። ጽድቅ በእምነት የሚባለው ጉዳይ ችግር ነበረበት ድሮ፣ አሁን የለም። አሁን ማመን በጽድቅ ነው፣ በክርስቶስ ጽድቅ ነው የሚለው ብዙ ችግር፣ ድሮ ግን ደም መፋሰስ አምጥቶ ነበረ። እስር ቤት ማስገባት አምጥቶ ነበረ። ስለ ጥቁሮች መብት መከራከር፣ Black theology፣ apartheid theology፣ እነዚህ የመሳሰሉ ጉዳዮች ቀርበው ነበረ። ስለ ግብርና፣ የሰውን ወዛደሩ በብዙ አይነት ችግር ውስጥ ሲኖር ምን መደረግ አለበት? Labor department ኡ ምን መስራት ነበረበት? አሰሪና በሰራተኛ መካከል ምንድን ነበረ? በንግድ ልውውጥ ድሮ ተሰርቶበታል። ምዕራባውያን ሰርተውበታል። በአውሮፓ ያሉ ሰርተውበታል። ብዙ።